يا حبيب فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين أيدينا ونحن قد بقينا.
ሴት ሸረሪትን የጠቀሰዋል። እንደምናውቀው ቤት ሚያንጽ በሰው ልጆች ታሪክ ማን ነው? ወንድ ነው አይደል? አናጺዎቹ ማን ናቸው? ወንዶች ናቸው፣ ግንበኞቹ አይደል? እንዴት አላህ እንዲህ ሊል ቻለ ተብሎ ስትመረመር የሸረሪትን ዓለም መረመሩ። ቤት ብትሰራ ማናት? ሴት ሸረሪት። አላሁ አክበር። ይህ ቁርአን ተአምር። ይሄን የቁርአን ተአምር ለማውጣት academic knowledge ያስፈልጋል። ዑለማዎቻችን በናሕው በሰርፉ እየገቡ ኢዕራቡን እየበተኑ ተአምራቱን አሳይተውናል። አሁን ደግሞ የወጣቱ ዘመን ደርሷል። ዑለማዎቹ ጥግ ሆኖ ሳይንሳዊ መረጃዎችን እየሰጠ የቁርአንን ውበት የበለጠ እንድናይ ሊያደርግ መማራችን ጥቅሙን አያችሁ። አላሁ አክበር። ቁርአን ውስጥ ሌላ በዘመኑ የተከሰተን አንድ አንቀጽ ልጨምራችሁ ነው፣ ወደ ሌላው ልለፍ። ቁርአን ላይ ሱረቱል በቀራ ላይ አላህ ያነሳል። ምን ይላል አላህ? ኢነላህ ላ የስተሕዪ። አብራችሁ ይቅሩት እስኪ ሐፊዞቹ። ኢነላህ ላ የስተሕዪ አን የድሪበ መሰለን ማ በዑደተን ፈማ ፈውቀሃ። አላህ እኮ ይሉንታ ይዘው ምሳሌ ሊያደርግ በበዑዳ በትንኝ ፈማ ፈውቀሃ በማነስም ይሁን በመግዘፍ ከሷ በላይ የሆነውን ሊጠቅስ ይሉንታ ይዘው የሚል አንቀጽ ቀርተነው አልፈናል። ታዲያ ዑለማዎቹም ብለው አቀሩና ፈማ ፈውቀሃ ማለት ከሷ በላይ ማለት ከበዑዳ በላይ ዝንብ አለ፣ ንብ አለ። እነዚህ ምሳሌ ሊጠቅስ አላህ ይችላል። ለዛ ነው ሱረቱ ነኽል አለ፣ ሱረቱል በቀራ አለ። ከዛም በታች ደግሞ ምሳሌ ሊያደርግ ይችላል። ይሄ ነውር አይደለም፣ የአላህ ፍጡሮች ናቸው። ይሄን አስተምረውን አለፉ። የዘመኑ ሳይንቲስቶች ግን ሲመራመሩ በዑዳን ትንኝን በማይክሮስኮፕ አቀረቡና ፈማ ፈውቀሃ ጭንቅላቷ ላይ በደንብ ሲመለከቱ በጣም ትንሽ ሌላ ፍጡሩን አገኙ። ትንኟን የማትለቃት ሁሌ እዚህ ጋር የምትቀመጥ ፍጡር አለች። የእርሷና የትንኟ relationship ግንኙነት symbiotic relationship እንለዋለን። Symbiotic ማለት የጋራ ተጠቃሚነት። ለምሳሌ ወንዝ ዳርቻ ላይ አዞዎቹ አፋቸውን ከፍተው አዋፋት መጥተው ስጋ ሲበሉ አይታችኋል? አይታችኋል አይደል? National Geography ላይ ሁለቱም እኮ እየተጠቀሙ ነው። እርሱ እንደ ስቴኪን እየተጠቀመባት ነው፣ እርሷ ደግሞ ምግቧን እየበላች ነው። ይሄ symbiotic እንለዋለን፣ የጋራ ተጠቃሚነት። አፉን ከፍቶ ይሰጣታል፣ ስጋዋን እርሷ ትበላለች። በፌ ነው ለሷ እዚህ እየዘለለች፣ እርሱ ደግሞ እንደ ስቴኪን ይጠቀምባታል። ይህ ግንኙነት አለ። አሁንም በዑዳ ስትታይ ከጀርባዋ ላይ አንዲት ፍጡር አለች። ከበዑዷ ትመገባለች፣ በዑዷ ደግሞ ከሷ መጽዳትን ያገኛል። لا يستحي أن يضرب مثلا ما بعوضة فما فوقها አሉ ሙዓሲሮቹ። ከእርሷም በላይ ባለችው ትንሿ እንስሳም ቢሆን እየገባችን ወንድሞቼ። سبحان ربي العظيم الله أكبر። ዘመናዊ ወይም academic knowledge ቁርአንን የበለጠ እንድናየው የሚያደርገን። የምንማረው ለደሞዝ ብቻ አይደለም፣ ለመቀጠርም አይደለም፣ ኢስላምን በጥልቅ ለመረዳትም ስለሚጠቅመን። ታላቁ የዘመናችን ዓሊም ዘግሉል ነጃር የሚባሉ አሉ። ዶክተር ዘግሉል ነጃር famous geologist ናቸው፣ አጥኚ ናቸው፣ ሳይንቲስት ናቸው። ዓለም ላይ ካሉ famous አምስት ጂኦሎጂስቶች ውስጥ አንዱ ማን ናቸው?
ዘግሉል ነጃር። ይህ ግለሰብ ካዕባን አጠናዋት ይላል። ካርታውን የዓለምን ወስጄ የካዕባን ልኬታ መዘንኩት ይላሉ። ሙስሊም ናቸው። ምናልባት ፒስ ቲቪ ላይ ስለ ቁርአን ተአምር ከሳይንስ ጋር የሚያቀርቡ ግለሰብ ናቸው። አስተውላችኋቸው ሊሆን ይችላል። ይህ ግለሰብ ካዕባን ወሰድኩና ማጥናት ጀመርኩ። ካዕባን ሳጠናው ከዓለም ዙሪት አንጻር ካዕባ የምድራችን እምብርት ናት ይላል። አላሁ አክበር። ለዛ ነው አላህ ሊቱንዚራ ኡመል ቁራ ወመን ሐውለሃ፣ መካንና ዙሪያዋ ያሉትን ልታስጠነቅቅ ልከናል። ረሱልን ሰለላሁ ዐለይሂ ወሰለም አላህ ወደ ምድር እምብርት ነው የላካቸው መካን። ይህ ትልቅ ተአምር ነው። ሐታ ይላሉ ሐጀር አልአስወድን ወሰዱትና ፈቅፍቀው የተሰራበትን ማዕድን አጠናውት ይላሉ ዶክተር ዘግሉል ነጃር። አጠናውና አንድ ነጥብ ላይ ደረሱ። እርሱም ይላሉ ሐጀረል አስወድን የሚስም ሰው የሚያገኘው የጤንነት ፈውስ አለ፣ ያልሳመው ማያገኘውን ይላሉ። አላሁ አክበር። እዛው ቅድስት መሬት ደን ሐጀረል አስወድን ከሚስሙት አላህ ያድርገን። ይሄ ምን ለማለት ነው የፈለግኩት? እነዚህ ሙስሊም scholars ምሁራን ስለተማሩ ያሉንን ነገሮችን አጉልተን እንድናወጣቸው ጥረት አድርገዋል። ሁለተኛ ትምህርት ለምን ያስፈልገናል? Academic knowledge እምነታችንን በስርዓት ለመተግበር። አሁን የድሮ ሀብታም ያለችው 50 ሺህ ብር ናት አሊያም 100 ሺህ ብር ዘካ ለማውጣት አይከብደውም አይደል? አሁን እሳ ሰፊ company ያላቸው ሰዎች ዘካቸው እንዴት ማውጣት ይችላሉ? ይችላሉ እንዴ? እንዲችሉ አንድ ነገር ያስፈልጋቸዋል ይላሉ አሊጃ ጎዞቪች። የሚያስፈልጋቸው የ accounting knowledge ያስፈልጋቸዋል። ኮምፒውተር ላይ ትንሽ Peachtree accounting መማር አለባቸዋል ዘካ ለማውጣት። أركان الإسلام ነው። አሁን እኮ أركان الإسلام ን ለመተግበር እውቀት እያስፈለገ እኮ ኢስላምን በትክክል ለመተግበር። በእርሳቸው ድምዳሜያው ምን ይላሉ? Without the knowledge of modern accounting there is no ዘካ ይላሉ። ያለ ተጨባጭ accounting እውቀት በዚህ ዘመን ዘካ ማውጣት አይቻልም። ድሮ ያለች 50 ሺህ ብር ሱቅ ናት። ስኳሩና ጨው እንደመረ ታወጣ ይሆናል። አሁን ግን አንድ ሰው፣ እኔ አንድ ትልቅ ሱፐር ማርኬት አውቃለሁ አዲስ አበባ ውስጥ፣ አንድ ሱፐር ማርኬት ውስጥ ብቻ 15,000 አይነት item አለ። 15,000 አይነት ሳሙናው፣ ሶፍቱ፣ ጫማው፣ ካልሱ፣ whatever ቁጠሩት። አንድ ሱፐር ማርኬት፣ huge supermarket። ይሄን እንዴት ነው ዘካ የምናወጣው accounting ሳናውቅ? ስለዚህ የዲነል ኢስላምን አርካን ለመተግበር ምን እያስፈለገን ነው? ነገሩ ከኋላ አዎ እውቀት ያስፈልጋል ማለት ነው። ስናወራ ከትምህርት ደግሞ የሚያግዱን ነገሮች እንዳሉ ማንሳት ለበሽታው እልባት ለመስጠት ይረዳል። ምናልባት እድል ኖሮ discussion ባወያያችሁ ከኔ የተሻለ እናንተ ዘንድ መፍትሄና ምክንያቶቹ ይኖራል። ትናንት ተሰብስበን በሚኒባስ ስንመጣ አንድነት ምንድነው የሚል discussion ነበረ። በእስልምና አንድነት ያለው ቦታ ችግሮቹ ምንድናቸው? እኔ ለተማሪዎች ላቀርብ እየመጣው ነበር ፕሮግራሙ። ግን እዛው ሚኒባስ ውስጥ ካሉ ሰዎች ያገኘሁት እውቀት ከተዘጋጀውበት በላይ ነበር። ከትምህርት የሚያግደን ምንድን ነው? አንደኛ ምናልባት የታሪክ ምህዳሮችን ስንገልጽ ድሮ ድሮ የአጼዎቹ ጭቆና ስለነበር ትምህርት ቤት ስንገባ እንድንቀድስ እንገደድ ነበር። በእኛ በሰሜኑ አካባቢ አቡነ ዘሰማያት ይባላል። ታዲያ አባቶቻችን እነዛ ለዲን ፍቅር ያላቸው እንደዚህ ልጀማ ብሎ አይማርም እያሉ ከትምህርት ያስቀሩን ነበር። ያ ምናልባት ትክክለኛ ምክንያት ሊሆን ይችላል። አሁን እሳ ወጣቶች ችግር አለብን እንዴ እንደዚህ? አዎ፣ ይሄ ዑዝር አሁን ምናልባት አናገኘውምና ትምህርት ላይ እንበርታ። ሁለተኛው ከትምህርት የሚያግደን ነገር ዲግሪ ተምሬ 4-5 ዓመት የ5,000 ብር ደሞዝ ከምቀጠር በሞባይሌ ላጥ ላጥ አድርጌ መርካቶ ውስጥ 5,000 ብር በቀን አገኘል የሚል አባባል ግልጽ ነው። ምናልባት ወደ እናንተ አካባቢ ደግሞ ተምሬ 3,000 ብር ስራ ከምቀጠር ገጠር ላይ አያቶቼ መሬት ገብቼ ቡናዬን ተከል ተከል አድርጌ በወር 50,000 ብሬን አላገኝም የሚል calculation ኖች ይመጣል። ግን የምንማረው ለደሞዝ ብቻ ነው አይደለም። ሐታ መነገድ የምንፈልገውን ንግድ፣ agriculture ኡንም መቆፈር የምንፈልገው ማልማት የምንፈልገው እውቀት ጋር ሲሆን የበለጠ ውጤታማ ይሆናል። ሶስተኛ ከትምህርት ሙስሊሙን እያገደው ያለ ነጥብ on the name of Islam፣ በእስልምና ስም ትምህርትን እንዳንማር በሚያደርጉን ሰዎች። አንዳንዶቹ ሴት ጋር اختلاط ስላለ ትምህርት አንሄድም ያሉ ሰዎች አሉ አይደል? አይደለም እንዴ? እናንተ ጋር የለም? እኛ አዲስ አበባ ውስጥ ይሄን ታገኙታላችሁ። የሚያሳዝነው ኡስታዙ ራሱ መስጂድ ውስጥ اختلاط ነው፣ ትምህርት ቤት ሴትና ወንድ ተቀምጦ የሚማሩበት አትማሩ ብሎ አንዋር መስጂድ ወጥቶ ሲሄድ ባስ ውስጥ ሲገባ ሴቶች ጋር ተቀላቅሎ ነው ቤት የሚደርስ። እዛ ጋር اختلاط የለም። ሌላው ከትምህርት እያገደን ያለ አራተኛ ነጥብ still ም ቢሆን ትንሽ ይሄ የአጼው አስተሳሰብ ያለቀቃቸው ርዝራዦች ሙስሊሞቹ ላይ አልፎ አልፎ የሚፈጥሩት አለባበሳቸው ላይ እምነታቸው ላይ ተጽዕኖ እንዲሁ ሊጠቀስ ይችላል። ስለዚህ ባጭሩ ምንድነው نحن أمة اقرأ፣ የኢቅራ ትውልዶች ነው፣ የማንበብ ትውልዶች ነው። ወደ ትምህርት እንመለስ ስላለው የሚቀጥለው ዓመት የበለጠ ተጠናክራችሁ እንደምትቀጥሉ ተስፋ አደርጋለሁ ኢንሻአላህ። ከፊት ለፊቴ ተማሪዎች የቁርአን ሐፊዞች ተመርቀዋል። አላህ ያጽናቸው። ቁርአኑን የሚተገብሩት አላህ ያደርጋቸው። ለነሱና ደግሞ ምናልባት ለአብዛኛው ወጣት የሚቀጥለው ምክሬን እውቀት ላይ አስተላልፋለሁ። እውቀት ስንለው በመሰረታዊነት ሁለት ነው። አንድ አባቶቻችን ያወረሱን መሰረታዊውና ዋናው እውቀት የሸሪዓው እውቀት ነው። ሐዲሱ ፍቅሁ ነው። ተፍሲሩ ቋንቋው ነው። ሁለተኛ ደግሞ አሁን የጠቀስነው ለወጣቶች የትምህርት እውቀት ነው። ዒልም ላይ እንዲበረቱ አደራ እላቸዋለሁ ወንድሞች። ብዙ ጊዜ ብዙ ወጣቶች ሐፊዝ ሲሆኑ የእውቀት ጥግ የደረሳቸው ይመስሉና ጎንበስ ብለው መቅራት አይሳካላቸው። ግልጽ ነው። ተዓለሙ ቀብለ አን ተሱዱ አው ትሰወዱ ይላሉ ሰይድና ዑመር ብን አልኸጣብ። ሰይድና ዑመር ብን አልኸጣብ መሪ ሳትደረጉ በፊት እውቀትን ፈልጉ። እነዚህ አንድ ልጅ መጣ፣ ሐፊዝ ነው፣ ጎበዝ ልጅ ነው። ምከረኝ አለኝ። ምን ሐሳብ ሰጠሁት መሰላችሁ? አንተ አልኩት አሁን ገና ወደ እውቀት ለመግባት በሩ ላይ ነው። ቁርአን መሐፈዝ ማለት የእውቀት ጥግ ደረስክ ማለት አይደለም። የበለጠ ዒልም እንድትቀራ መነሻ እቃዎችን ይዛሃል ማለት ነው። ግልጽ ነው እንጂ ብዙ ወጣቶች ሐፊዝ የሆኑና ኢማም ተደርገው ካሰገዱ በኋላ 1000 ሰው ከተከተላቸው በኋላ ሸኾቻችን ዘንድ ጎንበስ ማለት ይከብዳቸዋል። ግልጽ ነው። አዎ የብዙዎቻችን ችግር ነው ከኛ ጀምሮ። እና አደራ የምለው ወንድሞቼን ዒልም ላይ የበለጠ እንዲበረቱ ቁርአንን ሐፍዘዋል፣ ተፍሲሩን ሊቀሩት ይገባል። ጠበሪ ምንድነው የሚያወራው? ቁርጡቢ ምንድነው የሚያስታውሰን? ፊ ዚላሊል ቁርአን ላይ ምንድነው የምናገኘው? እብኑ ከሲር ምንድነው የሚሉት? ተፋሲሮችን ገብተን ማየት አለ። አሁን ወደ ቁርአን ወደ ዒልም ዓለም እየገቡ ነው እነዚህ ወጣቶች። ሁለተኛ አደራ እምላቸው ልክ የአላህን ቁርአን ይዘዋልና ከሌላው የተሻለ ስነ ምግባር ሊላበሱ ይገባል። ኢንሻአላህ ወጣቶች፣ አዎ እናንተ የምትሰሩት ስህተት ለሌላው መጥፎ ሞዴል ነው የሚሆን። እርሱ የአላህን ቁርአን ሐፈዝኩ ብሎ የሚል ስያሜ ይፈጠራል። አንዷ እህታችን አቤቱታ እያቀረበች ነውና እኔ ይሄን ግለሰብ አለች የመስጂድ ኢማም ነው ሐፊዝ ነው ብለውኝ አገባሁት አለች። ግን ቆይቼ ሳየው እሱ ነገር ነው የሚያሐፍዘው አለች። ግልጽ ነው። አዎ ኢንሻአላህ እነዚህ ብፁዓን ወንድሞቼ ኢንሻአላህ ከዚህ የራቁ ናቸው። ግን ምን ያህል ዳዒ ዓሊም ሐፊዝ ሲሳሳት ሰው ትዕግስት የለው። ሰው እስልምናን ሲያንቋሽሽ ልትሰማው ትችላለህ። እና أن يتخلقوا بأخلاق القرآن የቁርአንን ስነ ምግባር እንዲላበሱ አደራ እላቸዋለሁ። ሌላውና መሰረታዊው አደራ የምሰጣቸው ዒልም ላይ መጠንከር አለባቸው ላለው ለእናንተም ለወጣቶች ነው። ኢንሻአላህ እንደምታውቁት እኛ መጀመሪያ የወረደልን ቁርአን ምንድን ነው? ሌላ ወስያ የምሰጣቸው ለነሱም ይሁን ለሁሉም ማህበረሰብ ተውቂሩ ልዑለማ ዑለማዎችን ማክበር እነርሱን ማላቅ የዲኑ መሰረት እንደሆነ ልጠቁም እወዳለሁ። عن عبادة بن الصامت باستلالفت حديث يقول النبي صلى الله عليه وسلم صلوا على رسول الله صلوا على حبيب الله። ነቢያችን ምን ይላሉ? ليس من أمتي ከኔ ኡመት እኮ አይደለም من لم يجل كبيرنا ትልቆቻችንን ያላከበረ ويرحم صغيرنا ለትንሾቻችን ያላዘነ ويعرف لعالمنا ለዑለማዎቻችን ቀድራቸውን ያላወቀ ከኡመቶች አይደለም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ግልጽ ነው። ትላልቅ አባቶች ትላልቅ ዑለማዎች አሉ። ልናከብራቸው፣ ልናልቃቸው፣ ልንንከባከባቸው፣ ልንማርባቸው የግድ ይላል። በተለይ አዲስ ተመራቂ ተማሪዎችና ወጣቶቹ ኢንሻአላህ። ሰለፎቹ ምን ይላሉ መሰላችሁ? የአሁኑ ወጣት ትንሽ ትምህርት ካቀራኸው በኋላ ትንሽ ማወቅ ከጀመረ በኋላ በአንተ ላይ ነው የሚሰለፈው፣ አንተኑኑ ነው የሚያወግዘው። ሰለፎቹ ምን ይላሉ? መን ዓለመኒ ሐርፈን ስርቱ ለሁ ዓብደን፣ አንድ ሐርፍ ያስተማረኝ አንድ ፊደል ያቀራኝ እኔ የእርሱ ባሪያ ነኝ ይላሉ። አይደለም ስንት ዒልም ወስደህባቸው። علمته كيف يرمي فلما اشتد ساعده رماني ይላል። መወርወርን ያስተማርኩት ኃይሉ ሲበረታ ወርውሮ መታኝ ይላሉ። ግልጽ ነው። ትንሽ ኪታብ ይቀራባቸውና አይን የከፈተ ሲመስለው ወይ ሙሽሪክ ናቸው አሊያ ሙብተዲዕ ናቸው ብሎ ይርቃል። ስንት ዓመት ያስተማሩት ዓሊም ኡስታዞቹ። ስለዚህ እኔ ለወጣቶች ወስያ የምሰጠው ተውቂሩ ልዑለማ፣ ገና ያልተገለጠልን ዒልሞች አሉ። አሁን ያወቅነ ሊመስለን ይችላል፣ ገና ነን። ሪያድ ስትቀር ያወቅክ ይመስልሃል። ኩቱብ ሲታስጨርስ ዒልም ገና ሀያልክ ይመስልሃል። العلم بحر لا ساحل له፣ ዋኝተህ ማትጨርሰው። ሸውቂ ምን ይላል መሰላችሁ? ታዋቂው ገጣሚ قم للمعلم وفيه تبجيلا كاد المعلم أن يكون رسولا أرأيت أعظم أو أجل من الذي يبني وينشئ أنفسا وعقولا ይላል። قم للمعلم ለዑለማዎች ለአስተማሪዎች ቁምላቸው፣ وفيه تبجيلا ልቅናን አላብሳቸው፣ ክብር ስጣቸው፣ እንኳን ልትሰድባቸው። كاد المعلم أن يكون رسولا አስተማሪ እኮ ነቢይ ሊሆን ምን ቀረውና፣ هم رسول رسول الله صلى الله عليه وسلم የመልእክተኛው መልእክተኞች እኮ ናቸው። ورثة الأنبياء የነቢያት ወራሾች ናቸው። እነሱ ስታወርድ የወረሱትን ዒልም ዝቅ እንዳረክ ልናቅ ይገባል እላለሁ። ለወጣቶች ለማህበረሰቡ ልናከብራቸው ዒልም ልንወስድባቸው ይገባል። ሁለተኛ ለወጣቱ አደራ ምለው ወስያዬ ያለ እውቀት ፈትዋ መስጠት ውስጥ አንግባላል። አደለም አንድን ሰው ከእስልምና የማስወጣትና የማስገባት هذا مشرك وهذا كافر وهذا مبتدع። እንኳን እንዲህ አይነት ትላልቅ አጀንዳ ቀርቶ የፍቅሃዊ መስአላ እንኳን እናንተን አይመለከትም። አጀንዳው የዑለማዎቻችን ፈትዋ ከባድ ነው። ሻጢቢ ለዛ ነው ፈትዋ ማለት أن تقوم مقام النبي صلى الله عليه وسلم የረሱል ቦታ ላይ ቁጭ ብለሃል ማለት ነው። ሸሪዓው እንደዚህ ነው፣ ሸሪዓው እንዲህ አይደለም ማለት ነው። ከዚህም አልፈው ኢማም እብኑል ቀይም ረሕመቱላሂ ዐለይህ አልሙወቂዕ ዐን ረቢል ዓለሚን ብለዋቸዋል። ፈትዋ ሰጭ ሙፍቲ ማለት ስለ አላህ ብሎ የሚፈርም ማለት ነው። አንዳንድ ውል ስትለዋወጡ ስለ ሃይደር ብዬ እፈርማለሁ አይደል? እኔ ግልጽ ነው። ሙፍቲ ማለት እኮ ስለ አላህ ብሎ የሚፈርም ማለት ነው። ይህ ነው የአላህ ሸሪዓ ማለት ነው። ከባድ ደረጃ ነው። ወጣቱን አይመለከትም። ይሄ እንኳን ሰዎችን group መስርተህ ጥግ ልታደርሳቸው ምን አግብቶ አንተ። نحن دعاة ولسنا قضاة፣ እኛ ወደ ኸይር ተጣሪ እንጂ ዳኞች አይደለም። لأهل العلم ለዑለማዎች የምንሰጠው አጀንዳ ነው። አሁን ዛሬ ፈትዋ ነፃ የሥራ እድል ሆኗል። ሁሉ ነው ፈትዋ የሚሰጥ፣ የመሰለውን ነው የሚናገር። هذا يجوز هذا لا يجوز أخي هذا بدعة بدعة ይላል። وين ايش البدعة هذا لا يجوز። دقة العلم ይፈልጋል፣ በጥልቅ ማየት ይፈልጋል። ሰዎች ስብሓንላህ ሐተ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥያቄ ተጠይቀው ከአላህ ደሊል እስኪመጣ እኮ አይናገሩ። ለዛ ነው ቁርአን ላይ ወየስአሉነከ እንዲህ አይነት ጥያቄዎች በዝተው ምናገር እንደዚህ ይጠይቁሃል፣ ቁል እንዲህ በላቸው። ወየስአሉነከ እንዲህ ብለው ይጠይቁሃል፣ ቁል እንዲህ በላቸው። በመረጃ ነው የሚመለሰው። በእኔ እናንተ ስሜት አይደለም ፈትዋ። ሐታ አንዴ ምን ተከሰተ መሰላችሁ? ሰሉ ዐላ ረሱሊላህ። አንዴ አንድ ግለሰብ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ጠየቃቸው። ነቢዩላህ ሙሳ ዐለይሂ ሰላም ሹዓይብ ጋር ዐለይሂ ሰላም ቤት ሂደው ረፍት አድርገው ነበር። ከፊርዓውን ሸሽተው ወደ መድየን ወደ ሹዓይብ ሂደዋል። እርሱ ቤት ተቀመጡ። እርሱ ቤት እየሰሩ እንዲቀመጡ መስፈርት ተቀመጠላቸው። ያ መስፈርት የሚለው ምንድነው? ሹዓይብ ልጄን አጋባሃለሁ፣ ታገለግለኛለህ፣ 8 ዓመት ግዴታ ነው፣ 10 ዓመት ከቻልክ የሚል መመሪያ አስተላለፉ። ስምምነት ቁርአን ላይ በዚህ መልኩ ተጠቅሷል። ሰሃቢዩ ጨነቀውና የአላህ መልእክተኛ አላቸው ሰለላሁ ዐለይሂ ወሰለም፣ ነቢዩላህ ሙሳ የትኛውን እድሜ ነው የሞሉት? 8ቱን ወይ 10ሩን አላቸው። ረሱል ሰለላሁ ዐለይሂ ወሰለም መልስ ሰጡት እንዴ? ቃለ አንዚርኒ ሐታ አስአለ ጅብሪል፣ ጅብሪልን እስክጠይቀው ጠብቀኝ አሉት። ጠበቁት። ጅብሪል መጣ። ጅብሪል ወይ ሙሳ ዐለይሂ ሰላም የቱን ነው የሞላው አሏቸው። አለው ጠየቁት ለጅብሪል። ጅብሪል ምን መልስ መለሰ? አንዚርኒ ያ ሙሐመድ ሐታ አስአለ አልዓሊም አልኸቢር፣ ታላቁን አላህን እስክጠይቅ ጠብቀኛል። አያችሁ ወጣቶች ረሱል ከጅብሪል ይጠብቃሉ። ጅብሪል ከአላሁ ስብሓነሁ ወተዓላ እውቀትን ይዞ ይመጣል። ሰሃቦቹ አላህ ይውደዳቸው ረዲየላሁ ዐንሁም ፈትዋ ላይ ቁጥብ ጥንቁቆች ነበሩ። አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ የቷ ሰማይ ነው የምታጠለኝ? የቷ መሬት ነው የምትሸከመኝ? በአላህ ኪታብ ላይ ማላቀውን ከተናገርኩ ይሉ ነበር። ዑመር ብኑል ኸጣብ ጠና ያለ ጥያቄ ከመጣባቸው የበድር ዘመቻ የወጡትን ታላላቅ ሰሃባዎችን ለማማከር ይሰበስቡ ነበር። የእርሳቸው ልጅ አብዱላህ ብን ዑመር አንድ ግለሰብ ሶፋና መርዋ ላይ ያዛቸው፣ ጥያቄ ጠየቃቸው ፈትዋ። ቃለ ላ አድሪ አላቅም አሉት። ሰውየው ተገረመ። አንተ የአላህ መልእክተኛ ሰሃባ እንዴት አታቅም አሉ። ማላቀውን ጠየከኝ አላቅም አልኩ፣ ብትፈልግ ውጣና አቅም ብለህ ተናገር አሉ።
ከዛ እጃቸውን አደረጉና አብደላህ ብን ዑመር ያለው ምንኛ ያምራል አሉ። ማቀውን ተጠየቅ አላቅም አላሉ። አላቅም ግልግል እኮ እንዴ! ለምን ትጨናነቃለህ? እኔ አላቅም ይሄን እንተ አልመውዱ ማታቀውን አኢማዎችንም ብንወስድ የአራቱ መዝሀብ ባለቤቶችን እና ኢማም ሻፊዒ፣ ኢማሙ አልአዕዘም አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማም ዳር ልሂጅራ ሁሎችም ጥንቁቆች ነበሩ። ኢማሙ ሻፊዒ የኢማሙ ማሊክ ደረሳ ነበሩ። አንዴ ይላሉ شهدت مالكا፣ ማሊክን እኮ ተከታትየዋለሁ። አንድ ግለሰብ አገር አቆራርጦ ግመል የአካባቢው ማህበረሰብ ስንቁን ችሎለት ወደ ማን መጣ? ወደ ኢማሙ ማሊክ። ምን ሊጠይቅ? ፈትዋ። ስንት ጥያቄ የአካባቢው ሰው አስዞታል? 48 ጥያቄ። የኢማሙ ማሊክ ቤት የት ነው አለ። ደክሞታል። ያ ነው አሉት። ወደ ቤታቸው አቀና። ሐዲስ ተቀርቶ እስኪያልቅ ጠበቀ። የህዝቤ ያንተን ፈትዋ እየጠበቀ ነው፣ መልስ እፈልጋለሁ አላቸው። ጥያቄህን አቅርብ አሉት። 48ቱን ዘረዘረ። ከ48ቱ ውስጥ ይላሉ ኢማም ሻፊዒ እርሳቸው የተከታተሉት ነው። 32ቱን ኢማሙ ማሊክ لا أدري ያሉት አሉ። አላቀውም። ስንቱን መለሱለት ማለት ነው? ከ48ቱ 32 ካላወቁ ስንት? 16 ብቻ። ደነገጠ ሰውዬ። ኧረ አገር እየጠበቀኝ ነው፣ ስንቅ አስጭኖ ይዞ ይመጡ መልስ ስጡኝ እንጂ አላቀውም አሉ። እንዴት እርሶ እንዲህ ይላሉ? አይ እንግዳ መርካቶ ውጣና ኢማሙ ማሊክ ብጠይቀው አላቅም አለኝ ብለህ ተናገር አሉ። ነፃ አላቅም ካላወቅ ለምን አንተ ሱብሃንአላህ ሙፍቲ አልአክበር ታላቁ ሙፍቲ። እንዲህ አይነት ሰዎችን ትናንት ማታ ምን ብለናቸዋል? ሙፍቲ ሳይሆን ሙፍቲን ናቸው። አዎ ፈታኞች ተፈታኞች ናቸው እነዚህ። አላ ኩል ሐል የማናቀውን ነገር አናቅም የማለት ወኔ ይኑረን። ፈትዋ ውስጥ እጃችን አንክተት። እኔ ለወጣቱ በተለይም ደግሞ ዛሬ ለተመረቁት ተማሪዎች ወስያ የምሰጠው ፈትዋ ላይ እጃችን እናንሳ። ፈትዋን ለማን እንተው? ለማን እንተው? ለማን እንተው? ለዑለማዎቻችን። እስኪ ለነሱ አንዴ ተክቢራ። አላሁ አክበር፣ አላሁ አክበር። አሁን ኢንሻአላህ ምንጩን ውሃውን ወደ ምንጩን መልሰው ከእነርሱ ፈትዋዎችን እንጠይቅ ኢንሻአላህ። የወጣቱን አባባል ወደ ኋላ እናርገው እንደ ማህበረሰብ የምመክረው። አንዴ በታሪክ ምን ተከሰተ መሰላችሁ? አንድ ግለሰብ በጣም ሁሉን ነገር አውቃለሁ የሚል ወጣት ነበር አሉ። ወጣት ዓሊም ነኝ የሚል ምንም ነገር ተጠይቆ አላቅም ብሎ አያውቅም ስለምንም ነገር። ከዛ ወጣቶቹ ደነገጡ። ይሄ ሰው ትውልድ እያጠፋ ነው፣ እንዴት እንረመው አሉ። አይ እንግዳ የሆነ ቃል እንፍጠርና ፈትዋን ጠይቀዋል። ቃል ፈጥረው ከዛም እንደምንም ተፈላሰፉና አንዲት ቃል ፈጠሩ። እቺ ቃል ምን ትላለች መሰላችሁ? ኺንፊሻር ትላለች። ይሄ ቃል በቃሙስ ውስጥ የለም፣ በቋንቋ ውስጥ በ dictionary ውስጥ ግን ምንም ነገር አላቅም ስል እንደማይል ስለሚያውቁት ሊጠይቁት መጡ። አቀረቡለት። يا فضيلة الشيخ አሉ። يا فضيلة الشيخ እንዴት ነው ኺንፊሻር ማለት ምንድነው አሉ። አጅር ያለ አቅማ አቅማ ምዝልጥ አረገና الخنفشار نبت ينبت في أطراف اليمن አላቸው። ኺንፊሻርማ የቅጠል አይነት እኮ ነው የሚበቅለው የመን ዳርቻ ነው አለ። ሄደው እንዳያረጋግጡት እኮ ነው። የታል እንደይባል ينبت في أطراف اليمن አለ። ጫፍ ነው የሚበቅለው በረሃው ላይ። إذا أكلته الإبل عقد لبنها፣ ግመል ከበላችሁ ወተቷ ይቋረጣል አላቸው። ገርማቸው ይሰሙታል። كما قال شاعر اليماني አለ ግጥም አመጣ። ያ የየመኒው ገጣሚ እንዳለው እኮ ነው አለ። لقد عقد عقدت محبتكم فؤادي كما عقد الحليب الخنفشار አላቸው። ግጥም አመጣ። ያው ያ የየመናዊ ገጣሚ እንዳለው ነው። ፍቅርሽ እኮ ልቤን ርቅ አርጎ አደረቀው፣ ልክ ክንፊሻሪን በልታ ግመሏ ወተቷ እንደደረቀዋል። ከዛም በዚህ ሊያቆም ነው። ቃለ ጣውስ፣ ጣውስ እንዲህ አለ። ቃለ እብኑ ዓባስ ስለ ክንፊሻር እንዲህ አለ። ቃለ ዑመር ብኑ አልኸጣብ ስለ ክንፊሻር፣ ቃለ ረሱሉላህ አለ። ያ አላህ መልእክተኛ ስለ ክንፊሽ አዲስ ቃል እኮ አሁን የተፈበረከ ማለት ነው። ከዛ ተበሳጩና ህዝብ ፊት ካጋለጡት በኋላ ከዘብተ ዐላ ሃኡላ ፈላ ተክዚብ ዐላ ረሱሊላህ፣ ሁሉ ጋር ዋሽተሃል፣ ዝም ብለናሃል፣ በነቢዩ ስትዋሽ ግን ማየት አንችልም አሉ። አላሁ አክበር። ህዝብ ዘንድ አጋለጡት። የዘመናችን ክንፊሻሮችም አሉ። ሁሉም ነገር ላይ ሙፍቲ ናቸው። ሁሉም ነገር ላይ ዳኞች ናቸው። ሁሉም ነገር ላይ ሁክም ሰጪ ናቸው። ቅድም ሸኻችን ሼህ አብዱልአዚዝ ብለውታል። ሰለፎቹ አልተለያዩም እንዴ? ተለያይተዋል። ኢማሙ አሻፊዒ አንዴ ከአንድ ባልደረባቸው ዓሊም ጋር ተወያዩ፣ መግባባት አልቻሉ። ሙቀት ተፈጠረ። በጣም ድምጻቸው ሁላ ከፍ አለ። ተነጋገሩ፣ ሊግባቡ አልቻሉም። በልዩነት ሲነሱ ያነኛው አኩርፎ ዞር ሲል ኢማም ሻፊዒ እቅፍ አረጉትና አጀንዳ ላይ ባንስማማ ወንድማማችነታችን አይቀጥልም እንዴ አሉት። አላሁ አክበር። ፍቅህ ላይ የሚያደርጉት እክትላፍ ረሕማን፣ ኡሱል ላይ ነው በላ የሚሆን። እና ወስያ ለጠለባ ለወጣቶች አደራ የምለው ሐቂቃ የዘመናችን ትልቅ በሽታ ስለሆነ ማንነቱን አታውቀውም። በፌስቡክ ጀርባ ይደበቅና ፈትዋ ነው የሚሰጠው። ከላይ እስከታች ዑለማውን የሚመደብበት ቦታ አለ። እና ወጣቶች እተቁላህ፣ አላህ እንፍራ። ይቺ ጣታችን ነገ ትጠየቃለች። ሐቂቃ ይቺ ከጀርባ ሆነ ምንጨቋቁናት የሞባይል phone ነገ ትጠየቃለች። ሁሉም ይጠየቃል። አልታወቅንም ብለን የምንሰራቸው ስተቶች ትውልድ ያጠፋሉ። ሌላው የመጨረሻ ወስያ የምሰጣቸው ለወንድሞቼ ሙጃሃዳ፣ ዒልምን ለማግኘት ምን ይፈልጋል? ትግል ይፈልጋል። ከፊት ለፊታችን ያሉ ዓሊሞች እንዲሁ ዝም ብለው በህልም የቀሩት ዒልም አይደለም። ትግል አድርገው ለፍተው ቀሪያ ብለው ዙረው ቤተሰብን ጥለው ተሰደው በየገጠሩ እድሜያቸውን ያሳለፉበት ዒልም ምን ይፈልጋል? ሙጃሃዳ፣ ትግል ይፈልጋል። እውቀት ዝም ብሎ አይገኝም። ኢነመ ልዕልሙ ቢተዓሉም፣ ሌት ተቀን ተምረህ ነው የምትደርስበት። እና አደራ የምለው በተለይ ወጣቶቹን ዒልም ላይ እንበርታ፣ እንጠንክር፣ ቋንቋው ነህ ሰርፉን እንቅራው ኢንሻአላህ። አላህ ያበርታን ኢንሻአላህ። ኢማም ሻፊዒ ረዲየላሁ ተዓላ ዐንሁ አንዴ ኢማሙ አሕመድ ቤት ራት ግብዣ ተጠሩ። ራት ግብዣ ተጠርተው ኢማሙ አሻፊዒ ቤት ውስጥ እንደገቡ ጥሩ ራት ቀረበ። ራት ቀረበ። ኢማም ሻፊዒ እንደዛ በልተው አያውቁም። ትንሽ በዛ አድርገው በሉ፣ በደንብ ሆዳቸው እስኪሞላ። ይሄን ክስተት ቤተሰብ የኢማሙ ማሊክ ሴት ልጅም ትከታተላለች። ከዛም ቆዩና ለምኝታ ተለያዩ ከኢማሙ አሕመድ ጋር። ሲለያዩ ኢማሙ አሕመድ ውስጥ ገቡ የራሳቸውን ሶላት። ኢማሙ ሻፊዒ ግን ተኙ እንቅልፋቸው። ከዛም ሱቢ አዛን አለ፣ ወጥተው ሄዱ ሶላት ሊሰግዱ። ይህን ክስተት ሶስቱን ክስተት የኢማሙ አሕመድ ልጅ አይታ ገርሟታል። ከመስጂድ ሲመለስ አባቷ ኢማሙ አሕመድ يا أبت አለችው፣ አንተ አባቴ ይሄን ነው እንደ ሻፊዒ ሻፊዒ ያልክ ምታደንቅልን? ሶስት እኮ ስተት አገኘውባቸው አለች። ማን ላይ ወጣቶች? ኢማም ሻፊዒ ላይ። ልጄ ምንድን ነው አሏት።
እኮ ይሄን አይደል የምታደንቀው? አዎ አሏት። ኢማም አሕመድ በጣም የሚገርመው 40 ዓመት ሶላት አልሰገድኩም ለሼኼ ለኢማሙ አሻፊዒ ዱዓ ያደረግኩ ቢሆን እንጂ ይላሉ። 40 ዓመት እንዲህ በጣም ሲያወሷቸው ሲያይ ልጃቸው አብዱላህ የሚባለው ተገርሞ يا أبت ይሄ ሻፊዒ የምትለው ሰው ማን ነው አሉ። قال يا بني አንተ ልጄ كان الشافعي كالشمس للدنيا وكالعافية للناس። ሻፊዒ ቀላል መሰለህ እንዴ? ለምድር እንደ ፀሐይ ለሰው ልጆች እንደ ጤንነታቸው ነበር አሉ። الله أكبر። ደረሳ ሸኹን ሲገልጽ፣ አሁን ደግሞ ያለመታደል ደረሳ ነው ሸኹ የሚያወግዝ። ሶስት ስህተት አይቻለው መልስ ስጠኝ አለች የኢማሙ አሕመድ ልጅ ለኢማሙ አሕመድ። እሱ ምንድን ነው? አንደኛ አለች ይሄ ሻፊዒ ያልከው ሰው ራት ቀርቦለታል፣ ግጥም አድርጎ ነው የበላ አላተረፈም አለ። ግልጽ ነው። በደንብ ተመገበሳ አለች፣ የአባቷን ዙህድ ስለምታውቅ። ሁለተኛ ተሐጁድ ይሰግዳል ብዬ ነበር፣ دأب الصالحين قبلكم ተብሏል። ኢማሙ ሻፊዒ ያህል ትልቅ ሰው እንዴት ተኝቶ ያድራል? ሁለተኛ ጥያቄ። ሶስተኛው እሳ ምንድነው ልጄ? ሶስተኛው ደግሞ ሱቢ ያለው ዶህዶ ነው። ግልጽ ነው። ከዛ ኢማሙ አሕመድ ምን ያድርጉ? ወደ ኢማሙ ሻፊዒ ይሄዱ። ያ ኢማም አሉ፣ ልጄ ሶስት ጥያቄ አቅርባለች መልስ አለህ አለቻቸው አሏቸው። አዎ ምንድን ነው አሉ። አንደኛ እራት በደንብ ተመግበሃል የምትባለው አሉ። አዎ አሉ። አዎ ካንተ ቤት የተሻለ ሐላል ማገኝበት ቤት የለም ብዬ አካሌን በሱ ልምላው ብዬ ነው አሉ። አላሁ አክበር። ታዲያ ሌሊት ተሐጁድ ሳሰግድ ደግሞ አድረሃል ይባላል አሏቸው። አዎ ተኝቼ የማያደርኩት እንቅልፍ ባይኔ ዞር አላለም። አንዲት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ አስታውሼ እሷን ሳስተነትን ያደርኩት። ሐዲሷ ምንድናት? يا أبا عمير ماذا فعلت النغير ሚል ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም ወደ መስጂድ ሲሄዱ አባ ዑመይር ብለው የሰየሙት ህፃን ልጅ አለ። ሚጫወችባት ኑገይር የምትባል እርግብ አለ። እሷ ሙታበት አዝኖ ተክዞ አዩት። ረሱል ሊያጽናኑት ነብይ ናቸው። ህፃኑን በርከክ ብለው يا أبا عمير ماذا فعلت النغير፣ ምን ተፈጠረ? እያጽናኑት ነው። ይሄ ሐዲስ አለ። ይሄ ሐዲስ ግን ምን አስተምሮ አለው ብለው ፍቅህ ማውጣት ጀመሩ። አንደኛ አሉ ትልቅ ለካ ትንሽን ዝቅ ብሎ ሰላም ይላል ማለት ነው አሉ። አንድ ሁለተኛ ህፃን ልጅን አባ ፉላን ማለት ይቻላል ማለት ነው አሉ። ሶስተኛ አሉ እርግብን ለካ ለልጆች መጫወቻ መግዛት ይቻላል አሉ። አራተኛ አሉ እንዲህ ያወጡ በአንድ ሌሊት ውስጥ 1000 አስተምህሮት ከአንድ ሐዲስ አወጡ። አላሁ አክበር። ሙሉ ሌሊት ሙጃሃዳ ዒልም ትግል ይፈልጋል። ታዲያ ሱብሂ ያለ ውዶ እንዴት ሰገድክ አሏቸው። መች እንቅልፍ መጥቶኛል፣ የዒሻ ውዶ ነበረኝ ወደ ሶላት። አላሁ አክበር። ለዛ ነው ኢማም ሻፊዒ ሌሊቱን ከሶስት ይከፍሉት ነበር ይባላል። አንድ ሶስተኛውን ይተኙበታል 4 ሰዓት፣ ሌላውን አንድ ሶስተኛ ተሐጁድ ይሰግዱበታል፣ ቁርአን ይቀሩበታል። ቀጣዩን አንድ ሶስተኛ ዒልም ላይ ያሳልፉ ነው። بحث research። ሀያታቸው እንዲህ ነበር ኢማም ሻፊዒ። አላህ ታዲያ ولا نضيع أجر من أحسن عملا ብሏል። ስራቸውን አልጣለውም። ይሄው ዛሬ እኛ መሃል ስማቸው ከ1100 ዓመት በኋላ ይወሳል። አላህ የጀነት እሳቸው ጋር ይሰብስበን ኢንሻአላህ። ወጣቱ ጋር ያለኝ ምክር ምንድነው? ሙጃሃዳ ትግል ይፈልጋል። እንበርታለን። ኢስሐቅ እብኑ መንሱር የሚባለው ታቢዒን ወይም አትባዑ ታቢዒን ውስጥ ያለ ነው። የኢማሙ አሕመድ ደረሳ ነበር ይባላል። ይህ ግለሰብ ከኹራሳን አገር 7 ዓመት ሐዲስን ቀርቶ ወደ አገሩ ሲመለስ ከባድ ዶፍ ዝናብ መጣ። ሐዲስ ቀርቶ የጻፈው መጽሐፎቹ እጁ ላይ አሉ። እነዚህም መጽሐፎች ዝናብ መጥቶባቸው እነሱ ደግሞ እንደኛ አይደለም የሚጽፉት፣ የሚጽፉበት ቀለም ይለቃል ውሃ ከነካው። ዝናብ እንዳይመታበት ደብተሩን ሆዱ ውስጥ አቀፈና ጀርባውን ለዶፍ ዝናቡ ሰጠ። ተመልከቱ የከፈሉትን ክፍያ። ዒልሙም በጠንካራ መሰረት ላይ ነው ጥለውት የሄዱት። ለያይተውልን ባባ በጅተውልን ነው የሄዱት። እኛ መቅራት ብቻ ነው። ያ ዶፍ ዝናብ ወረደበት፣ እንደምንም አገሩ ገባ። ይህ ዓሊም ኢስሐቅ ብን መንሱር ከዓመታት በኋላ አለፈ፣ ሞተ። ልክ እንደ ሞተ رجل من الصالحين አንድ ደግ ወዳጁ በህልም አየው፣ ጠየቀው። يا ኢስሐቅ አለው፣ ماذا فعل الله بك፣ አላህ ባንተ ላይ ምን ውሳኔን ወሰናሉ? قال غفر لي አለ፣ ማረኝ እኮ አላህ። በምን ማለ? بليلة المطر አለ፣ በዛች በዝናቧ ሌሊት ዒልምን እንዳይበሰብስብኝ ዒልሙን ሆዴ ውስጥ ከትቼ ጀርባዬን ዝናብ ባስመታዋት ሌሊት ለእውቀት የከፈትከው መስዋዕትነት ነው ብሎ አላህ በዚህ ማረኝ ይላሉ። ስለዚህ ወስያዬ ምንድነው ወጣቶች፣ ዒልም የሳምንት አይደለም፣ ኪታቡ ኡሱሉ ሰላሳ ላይ አይደለም የሚቆመው፣ ሪያድ ላይ አይደለም የሚቆመው። የኢስላም እውቀት ሰፊ ነው። ወጣቶች እንበርታ እላለሁ። አላህ በሰማነው የምንጠቀም ያደርገን። ኢንሻአላህ ፕሮግራሙን ለቀጣዩ ፕሮግራሞች እተዋለሁ። ብዙ ምለው ይኖረኛል። ሌላ ጊዜ በአላህ ፍቃድ ቃል ገብተናል፣ መጠን እንዘይራችኋለን። አላህ በሰማነው የምንጠቀም ያደርገን። ኢንሻአላህ ደግመን ደጋግመን እንዘይራችሁ አላህ ያድርገን። ኢንሻአላህ የተከበረችውን ሀገር አላህ ለተሻለ ነገር ያብቃት። ረመዳናችንን አላህ የተባረከ ጥሩ ወር ያድርግልን። ረመዳንን በፍቅር የምንካከለው አላህ ያድርግልን። የሰላም ጾም አላህ ያድርግልን። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱህ።